ቤተሰብ እንዴት ናችሁ? እንዴት ዋላችሁ? እንዴት አደራችሁ? ደህና ናችሁ? እኔ ያለው እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ያው ትናንት እንዳያችሁት ቅምጥሌ live ላይ ነበረች እና ግን እያያችሁት እንደነበረው እጅግ በጣም አስቀያሚ የሆኑ ሰዎች ነበሩ። እውነት ለመናገር በጣም ነው የሚያስጠላው። እመቤቴን ነው የምላችሁ። እኔ በጣም ደበረኝ። በቃ comment ኡን ራሱ መክፈት ነው ያስጠላኝ። Comment ዘግቼ ነበር የሆነ ሰዓት ላይ ዝም ብዬ የተከታተልኩ የነበረውና ከዛ የሆነ ግማሽ ላይ ደግሞ አልነበርኩም ሁላ ማለት ነው። ስልኬ በጣም እያስቸገረኝ ነው። Full ይልና የሆነ ቦታ ስገባ ያስወጣኛል ምናምን ነገር ማለት ነው። እና ከዛም ደግሞ የገባችበት time ላይ ራት የምንሰራበት ወይ ደግሞ የምናቀርብበት ሰዓት ላይ ነበረ መሰለኝ። እና ብቻ ቤተሰብ ባጭሩ በጣም ብዙ አሳፋሪ ሰዎች አሉ። ምን ሆናችሁ ነው? ምን አገባችሁ እናንተ? ሲጀመር እሷ የፈለገችው ነገር ብትለብስ፣ የፈለገችው ነገር ብትለብስ፣ የፈለገችው ነገር ብታደርግ ምን አገባችሁ እንዴ? እሷ ነው የምትጸድቅበት፣ እሷ ነው ምን የምትሆንበት። ሲጀመር ደግሞ የሚያምር ልብስ በጣም የሚያምርባት ከእሷ ጋር የሚሄድ ልብስ ነበር ለብሳ የነበረችው። እንዴ እናንተ ማን ናችሁ? ምንድን ናችሁ? አረ please ቅናታችሁን የሆነ ገደብ ይኑረው። እግዚአብሔርን ምን ሆናችሁ ነው? እኔ ሁሌ ምን እንዳስጠላኝ ታውቃላችሁ? ይህ ቅናት የሚባል ነገር ማርያምን አይደለም እንዲሁ ባወቅኳቸው ሰዎች ልቀና ቀርቶ በገዛ ባሌ አልቀናም። ለምንድን ታውቃላችሁ? በቃ የሆነ ራስን መግደል፣ ራስን ወደ ኃጢአት መውሰድ፣ ኃጢአተኛ መሆን፣ ቆሻሻ መሆን ነው። እመቤቴ ዝቅዝቅ ያድርጋችሁ የሚዘቀዝቅ እንጂ ደግሞ ዘቀዘቃችኋት። ምን ታደርጋችሁ? አንድ ፍሬ ልጅ እንዴ ምን ሆናችሁ ነው እንዴ? 2017 እንደዚህ፣ 2018 እንደዚህ። እመቤቴን እጅግ በጣም ነው የከፋኝ እንዴ። በቃ የሆነ ሴት ልጅ ስስቅ ስታዩ እንዲህ አንገበግባችሁ ነው ያችን ልጅ ለማስለቀስ። ትናንት ስታለቅስ ስታዩ ደስ አላችሁ አይደል? ከዛ ላይ መጣ ደግሞ ትንሽ ስስቅና ስትጫወት ደግሞ ደማችሁ ፈላ። እንዴት እንዴት ነው የሚያደርጋችሁ? ምን ሆናችሁ ነው ግን እንዴ? ማትወዷት ከሆነ ለማየት መብታችሁ እኮ ነው። ከወደዳችኋት ደግሞ ማየት መብታችሁ ነው። ነገር ግን የሆነ ኧረ በእመቤቴ ባገኛችሁ እናንተን የሆነ በአንድ ቦክስ ነበረ ማስተኛት ማለት ነው። በጣም ነበር ያለቀስኩት። እመቤቴን እየቀለድኩኝ አይደለም። ብዙ ነገር እያያችሁ ነው። ቲክቶክ ላይ ስንት እህቶቻችን ሲሞቱ እናያለን። ስንት እህቶቻችን ሲያለቅሱ እናያለን። ስንት በደል ግፋቸውን መከራቸውን ደብቀውት የሚኖሩት ምንድን ነው? ማንም ስለማይረዳቸው ነው። እንዴ ሴት ልጅ በራሱ እኮ ፈተና ነው እዚህ ምድር ላይ ስትኖሩ ማለት ነው። በጣም ነው የከፋኝ። ማርያምን ነው የምላችሁ። በጣም እቺ አንድ ፍሬ ልጅ ምን ታደርጋችሁ እንዴ? ሰርታ ራሷን ባስተዳደረች ፈጣሪ ሰጧት ነው የሁሉ ህዝብ እንዲወዳት ያደረገ። የፈጣሪ ስጦታ ነው ሁሉም ነገር እዚህ ምድር ላይ። በጣም ነው የሚያስጠላው። ማርያምን ነው የምላችሁ፣ በጣም ያስጠላል። እንዴ ቪዲዮ ማታ ራሱ መስራት ፈልጌ ነበር። አሁን ራሱ እግዚአብሔርን ጠዋት ነበር ቪዲዮ መስራት የፈለግኩት፣ ግን ምንም ነው ያልቻልኩት። ታውቃላችሁ በጣም ብዙ እህቶች ከምላችሁ በላይ ወደ social media መምጣት ይፈልጋሉ፣ የሆነ ስራ መስራት ይፈልጋሉ ምናምን። ግን በቃ ሴትነትን የምትረግጡ እራሳችሁ ወይ አትሰሩ ወይ አታሰሩ ወይ አትኖሩ ወይ አታኖሩ፣ ምን እንደምታውቁ ምን እንደምትፈልጉ ራሱ ግራ የገባችሁ ናችሁ እንዴ። በቃ እሷ ለኛ ተዋት። ሴት ልጅ ከደገፋችሁ ደግፎ፣ ካልደገፋችሁ ደግሞ እዛው ገደል ግቡ ራሳችሁን ይዛችሁ። ሲያስጠሉ በክርስቶስ ምን እንደምትመስሉ ምን አይነት ናችሁ ግን እናንተ? ሰው ናችሁ ወይስ አውሬ ናችሁ? እውነት በጣም ነው የከፋኝ። እመቤቴ ነው የምላችሁ፣ ራሴን አመመኙላ ማለት ነው። ትናንት እንግዲህ እንዳያችሁት ቪዲዮውን ካየሁት በኋላ የሆነ እያየሁም እየለቃቀሱ ነበር ያየሁት። ከዛ ደግሞ ማታ ላይ live ስትገባ ደስ ነበር ያለኝ። በዛን time ላይ የሆነ live ስትገባ ማለት ነው እራት እየሰራው ነበር ምናምን፣ ልክ ስልኬን አስቀምጬ እያየሁ ነበረ ምናምን ነገር፣ ግን የሆነ እንዴት እንደዚህ እንደሚያደርጋችሁ እንዴ! በጣም ብዙ እህቶች አሉ ስፍስፍ ብለው የሚወዷት ማለት ነው። ነፍስ ነገር የሆኑ መቼም ቢሆን ሊተዋት ማይፈልጉ፣ አይታችሁ ከሆነ እግሯ በረገጠው የሚረግጡ በጣም ብዙ ምርጥ እህቶች አሉ። በጣም ታሳፍራላችሁ። በጣም ከምላችሁ በላይ በጣም ነው የምታሳፍሩት። እህት ላይኖራችሁ ይችላል፣ እናት አላችሁ። እናት ላይኖራችሁ ይችላል፣ ግን በእናት ነው የተወለዳችሁት። ወደዳችሁም ጠላችሁ። እኔ የእህቶቼ እህት ነኝ። በእህቶቼ እጅ ነው ያደግኩት።
ሴት ልጅ ስትነካ ያመኛል። ብዙ የታፈነ የተዳፈነ ነገር አለ። ብዙ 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 ነገር መናገር ፈልገው ግን ሴት አይደለሽ እንዲህ ምን እንደዚህ ሆንሽ ምናምን ብላችሁ አፋችሁን ስለምትከፍቱባቸው ሁሉን ነገር አፍነው ይዘው የቆሰሉ ያሉ ስንቶች አሉ መሰላችሁ። እናንተ ሰው ማቁሰል ብቻ ነው ስራችሁ። ይቺ ትንሽዬ ልጅ ምን ታደርጋችሁ? ትናንት የሆነ ብዙ ነገሮች እናንተን ለማስተማር ወይ ደግሞ በቃ እናንተን ለማስረዳት ያክል ነው ሄዳ እንደዚህ ነገሮችን አጥቻለሁ ምናምን ብላ ያወራችሁ። ግን በጣም ብዙዎቻችሁ ተረድታችኋታል። በጣም ብዙዎቻችሁ ከፍቷችኋል፣ ከፍቶናል። አይ ነው ግን አንዳንድ ልጆች እንደዚህ ስለሆነ እኮ ነው የሆነ ያላወቃችሁትን ነገር የምትገምቱ ሰዎች አላችሁ። ይኸውላችሁ ሁላችንም እዚህ ምድር ላይ ስንኖር ያጣነው ያለቀስንበት ረዥም ጊዜ አለ። ግን ሁሌ እንደምላችሁ ለማንም ሊነገር የማይችል ገባችሁ? ለምን ምን ይሆን የደበቀችው ምን ይሆን የታፈነው የምትሉ እንድትናገር አልፈልግም። እውነት ለመናገር እስከ ዕለተ ዘላለምሽ እንድትናገር አልፈልግም። የዙሪያሽ ሰዎች ያውቃሉ። አዎ ያውቃሉ። ካላስ እነሱ ካወቁ ይበቃል። ከፈጣሪሽ ቀጥሎ ከዙሪያሽ ያሉ የምትቀርቢያቸው ሰዎች ካወቁ ይበቃል። Social media ላይ ነገ አምጥታ እንደዚህ እንደዚህ ነው ብላ ብትናገር በዛ ደግሞ መቀመጫ ታሳጧታላችሁ። ምንም ነገር ሊያስለቅሳችሁ ይችላል። አመቱን ሙሉ አልቅሳችሁ ሊሆን ይችላል። አመቱን ሙሉ ተሰብራችሁ ሊሆን ይችላል። እድሜ ዘላለማችሁን ስታጥሉ ትኖሩ ትችላላችሁ። ለማንም መተንፈስ አይቻልም። ለምታምኑት አምላክ ብቻ። ሁሌም ነው የምላችሁ። አንድ ጓደኛ ሊኖራችሁ ይችላል። ሌላ ጓደኛ አላት፣ ሌላ ጓደኛ አለው። እስቲ የእናታችሁ ልጅ የሆነ በጣም ቀርበው የምወደው ብላ ጓደኛ ሊኖራት ስለሚችል ያን ራሱ ልትናገርባችሁ ትችላለች። እናንተ ያልቻላችሁትን ጉድ ሌላ ሰው ሊችልላችሁ አይችልም። እናንተ ያልቻላችሁትን shame ሌላ ሰው ሊችልላችሁ አይችልም። እንዴ ቅምጥሌ እኮ እንደዚህ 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 ያለችው ለምሳሌ ብዙዎቻችን እኮ ማለት እንፈልጋለን፣ ግን ይህንን ጥያቄ ለምን ምን ይሆን መባሉን ስለማንፈልግ ነው። ምንም ይሁን ምንም ይሁን አልፈሽዋል፣ አልፈዋለች። ስለዚህ ካላስ ያኔ ማርያም በጣም ያስጠላል። የቻለችውን ያክል ለማስደሰት ሞከረች። የምንወደውን ሁሉን ሙዚቃ ከፈተች፣ ናን ጨፈረች። ምን ታደርጋችሁ ሌላ እንዴ? ማርያምን የኔ እናት ማርያምን እኔ በቃ አግኝቼሽ ማለት ነው እቅፍ ባደርግሽ እንዴት ደስ ባለኝ መሰለሽ። ብቻ አላቅም። እኔ እንደ ፈጣሪ ፈቃድ አላቅም። ትናንት ራሱ ጎንደረኛ ምናምን እየዘፈነች ነበርና እንዴት ደስ እንዳለኝ የሆነ ሰዓት ላይ ልክ post ላደርግ ወጥቼ ስገባ ነበር ጎንደረኛ ከፍታ ያገኘኋትና የሆነ ደስ አለኝ ታውቃላችሁ። ብቻ ፈጣሪ ፈቅዶ I think በአሁኑ አመት ምደርስ አይመስለኝም። በአሁኑ አመት እንኳን አልኖርም እዛ። ብቻ ግን ፈጣሪ ፈቅዶት ሀገሬ ጎንደር ስሆን ከፈቀድሽ እሺ ካልሽኝ እሺ ካላችሁኝ ከብሩኬ ጋር ብትመጡ በወስዳችሁ ደስ ይለኛል። ማርያምን እና እባካችሁ ልለምናችሁ በእናታችሁ በምታምኑት አምላክ በምታምኑት አምላክ በልጆቻችሁ ይሁንባችሁ። ተዋት በቃ ልጅቷን ፍቱ። ምንም ያደረገቻችሁ ነገር የለም። ምንም ደግሞ የምታደርጉላትም የምታደርግላችሁም ነገር አይኖርም። Block አድርጋችሁ መውጣት ካልፈለጋችኋት ማለት ነገር ግን ባለችበት እግሯ በረገጠው በሄደችበት እየሄዳችሁ ልጅቱን አታቁስሏት። ምን ታድርግ እች አንድ ፍሬ ልጅ በእናንተ ቢደረግ በእሷ ላይ እያደረጋችሁት ያላችሁ ነገር በእናንተ ላይ ቢደረግ እናንተ ሰነፎች ናችሁ፣ ደካማዎች ናችሁ። እውነቱ ስነግራችሁ ሚዲያ ገጸ ባህሪ ነበር የምትጠፉት ከሚዲያ ማለት ነው። እሷ ግን ብዙ ነገሮችን ችላ እያለፈች ያለች ወደፊትም ደግሞ ብዙ ነገሮችን የምታሳያችሁ ይሆናል። ያኑረን እናያለን ማለት ነው። እና ቅምጥሌ በጣም ከሚወዱሽ ከሚያከብሩሽ ሰዎች አንዷ ነኝ። አንድ ሁለት ሰዎች እኝኝ ስላሉ ምንም የሚፈጠር ነገር አይኖርም። ግን የሆነ እሷን ብቻ አይደለም እያስከፋችኋት እያስለቀሳችኋት ያላችሁት፣ አታለቅስላችሁም። ግን የምታስከፋት እሷን ብቻ አይደለም እኛንም ነው ብዙዎቻችን። ምክንያቱም ብዙ እህቶች አሏት። መወለድ ቋንቋ ነው። አግኝተን ሰላም ላንላት እንችላለን፣ ወደፊትም ላናገኛት እንችላለን። ግን still ነው ምን ወዳት። ዝም ብላችሁ የምትወዱት ሰው የለም። ከ social media ከምወዳቸው ሰዎች አንዷ ነች። በጣም ብዙ ሰዎችን እወዳለሁ። በጣም ብዙ ሰዎች አሉ መወዳቸው ማከብራቸው። ከነዛ ሰዎች አንዷ ነች እና ቅምጥሌ የኔ አሸናፊ የኔ ጀግና፣ ሁሌም ታሸንፊያለሽ። ሁሌም እያዩ ደግሞ ይቃጠላሉ። አንቺ ትኖሪያለሽ፣ እነሱ ዝም ብለው ይንጫጫሉ፣ ይንጫጩ ማለት ነው። እና share ያደረገችው ነገር ምንድን ነው? ንም መሆኔም ብደብቃት ማር ነኝ ብላ ተመጻደቀች። አሉ አሉ ነው ብላ አሉ አሉ ብላ እንግዲህ post አድርጋለች። ያ ማለት እንደምታውቁ እያወቃችሁ እንዳላወቃችሁ ስትሆኑ እነዛ ሰዎች የእውቀት ባለቤት የሆኑ ይመስላችኋል። ግን እኮ እናንተ ነው የምታውቁት። ዝም ማለት አለማወቅ አይደለም። ገባችሁ? የሆነ ራሳችሁን ደብቃችሁ መኖር ወይ ደግሞ ራሳችሁ ተናጋሪ አለመሆን፣ ተሳዳቢ አለመሆን፣ ተሳዳቢ አይደላችሁም ወይ ደግሞ አቅም የላችሁም ማለት አይደለም። ነገር ግን አንዳንዴ እንዴት ነው ይሄ የሆነ ልክ ባህሪያቸውን ያጡ እነሱ ማን እንደሆኑ የጠፋቸው ሰዎች አሉ አይደል? የእናንተ ማንነት ራሱ ማጥፋት የሚፈልጉ ከነዛ ሰዎች መሀል ያልሆናችሁት ፈልጋችሁት ነው መሆን ስለማትፈልጉ። So ትናንት እናንተ ብዙ ነገር ስትሉ መናገር ትችል ነበር። ነገር ግን እንደናንተ መውረድ አልፈለገችም። አንዳንድ የወረዱ ሰዎች የሆነ ነገር ሲሏችሁ እንደነሱ እኩል ከተናገራችሁ still እናንተ እነሱ ጋር እኩል ነው የምትወርዱት። ገባችሁ አይደለም? So be strong የኔ ቆንጆ፣ በጣም ጠንካራ ሴት ነሽ። ከዚህ በላይ ጠንካራ ሆነሽ ላይ ደረጃ ትልቅ ደረጃ ላይ ደርሰሽ ማየት ፈልጋለሁ። እንደምታደርጊው ደግሞ አልጠራጠርም። በቃ አንቺን መውደዴን አንቺን መከተሌን አላቆምም መቼም። እና ደግሞ ታሸንፊያለሽ፣ ሁሌም አሸናፊ ነሽ። ይሸነፋሉ ደግሞ እነሱም ተሸናፊ ሰው ነው by the way ተሳዳቢም የሆነ ሰዎችን መተቸት የሰውን ልጅ ትችት ብቻ ማየት የምትችሉ ጥሩ ነገር ማየት ማትችሉ ጥሩ ነገር ሲሆን አይናችሁ እንደዚህ እየደበቃችሁ የምታሳልፉት መጥፎ ነገር ስታይ አይናችሁ እንደዚህ 40 አይን የሚሆን እንደዚህ አይነት ሰዎች አላችሁና ፈጣሪ ይቅር ይበላችሁ፣ የተላበሳችሁ መንፈስ ይልቀቃችሁ። ሌላ ምንም ማለት አልችልም። ስምሪ ደግሞ 2017 ያስቀየምኳችሁ ሰዎች ያስጠላኋችሁ ሰዎች 2018 አቃጥላችኋለሁ ገና ምን አይታችሁ ብላለች። እንግዲህ ያድርገው። አቃጥይልኝማ አቃጥይልኝ፣ አንድ ጅልኝ ቦግቦግ አድርግልኝ። ሌላ ምንም ልል አልችልም። በጣም ነው feel ያደረግኩት ማርያምን። አሁን አሁን ግን በጣም ሰነፍ እየሆንኩ ነው። ዝም ብሎም ባየቀደመኝ ነው። በጣም በጣም እየተናደድኩኝ ነው ምናምን ምን እንደሆንኩ አላቅም አላቅም። ብቻ ግን ማስተካከል እፈልጋለሁ። በተረፈ ቡራዬ ወንድሜ፣ የኔ ኩሩ፣ የኔ ቀብራራ ወንድም ኑርልኝ፣ ቅምጥልዬ፣ የኔ ውድ እህት፣ የኔ ቆንጆ፣ የኔ ልባም ኑሪልኝ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ትልቅ ደረጃ ላይ ደርሳችሁ እንደማይ አልጠራጠርም። እንደዚህ አይነት ሰዎች ደግሞ ባካችሁ ከዚህ ነገራችሁ ተቆጠቡ ማለት እፈልጋለሁ። ሌላ ምንም ማለት አልችልም። አቅሙ ኑሮ ብዙ ነገር ብል ደስ ይለኛል፣ ግን የሆነ አንዳንድ ሲከፋችሁ ወይ ደስ ሲላችሁ ምናምን ስሜታችሁ ድብልቅልቅ የሚለው መናገር የሚያቅታችሁ ጊዜ አለ አይደል? እዛ ላይ ነው ያለሁት አሁን። እውነት ለመናገር ግን ግዴታ የምናገርና መስራት ስላለብኝ ነው የመጣሁት። እና ደግሞ ቲክቶክ ለማንጠቀመው record አምጪልኝ ብላችሁ ነበር ትናንትና። እንትኔ ዩቱቤ record post ለማድረግ እንትን ብሎኛል። የሆነ ምንድን ነው የሚባለው የሆነ ነገር message ምናምን ልኮልኛል እና so ብቻ ግን ያው ለእናንተ ስል ባጭሩም ቢሆን አምጥቼላችኋለሁ ማለት ነው። ቅምጥሌ እያለች የነበረውን ሰምታችኋል። የሆነ ሁላችሁንም ወዳችኋለሁ እያለች ነበርና እዩልኝ፣ ንጹሕ ልቧን እየሰደባችሁኝ ያላችሁም እየመረቃችሁኝ ያላችሁም ምን እያላችሁ ያላችሁም ሁላችሁንም ወዳችኋለሁ ብላችኋለች። ንጹሕ ልብ አለሽ። እውነት ለመናገር እኔ አስችለኝ ደግሞ ትዕግስትሽ፣ እንደውም አንዳንዴ እዛ ጋር የሆነ ነገር ሲሉ ሙልጭ ነበር ማደርጋቸው። ግን ለምሳሌ 10,000 ሰው ተቀምጦ ሶስት ሰው አራት ሰው ቢሰድባችሁ ሌሎቹን 99 ሰዎችን ልታከብሩ ትችላላችሁ። ግድም ነውና ለዛ ነው እኔ ግርም የሚለኝ እኮ እዚህ ጋር live ላይ ወይ ደግሞ public ላይ የሆነ ነገር ይጽፋሉ አይደል? በውስጥ ምን ሊልኩላት እንደሚችሉ እኮ መገመት በጣም ቀላል ነውና የእኔ ጀግና ሴት የሰው ልጅ መውደድ መከበር ማክበር ማለት ያው ሁሉም ሰው ይወደኛል ማለት አይደለም፣ ግን በጣም የሚወዱሽ ሰዎች በጣም ብዙ ናቸው። እግዚአብሔርም በጣም እንደ እህት እንደ ልጅ የሚያዩሽ እንደ አድናቆት ብቻ እንደ ብዙ ነገር የሚመለከቱሽ ብዙ ናቸውና እነሱን ይዘሽ ወደፊት ከፍት ያለሽ፣ ወደኋላ የሚቀሩት ደግሞ ወደኋላ እየሄዱ እየቀሩ ይቀራሉ ማለት ነው። ወንፊት እንክርዳድንና ንጹህ እህል እንደሚያወጣው ሁሉ ልክ እንደዛ እንክርዳዶቹን እየጣልሽ ንጹህ ነገሮችን እያልሽ ትሄጃለሽ። So ብቻ በጣም ጀግና ሴት ነሽ። እንደ እውነቱ አፋቸው እንደከፈቱ እንደው ምን ዝንብ ይግባባቸው ልበል፣ ይግባባቸው እግዚአብሔር። ወይኔ እግዚአብሔር በስመ አብ ወልድ፣ ኧረ በስመ አብ በጣም ነው የሚያስጠላው። በጣም ማርያምን የሆነ እንደው ትናንትማ ምን አሰብኩ እንደው moderator በሰጠችኝና እንደው ብልክልክልክ ባደረግኳቸው ብዬ ተመኘው። ግን ያው ሀይሚና ብሩኬ moderator ምናልባት ማይሰጡት ያው ብዙ ጊዜ አይገቡም live ላይ ምናምን ለዛ ነው። በዛ ላይ ታውቃላችሁ ተቀናቃኝ ናቸው። አንዳንድ ብዙ ጸብ የሚፈጥሩ ስላሉ እንደዛ ሁሉ በላለቃሉ ብሎ ስለሚያስቡ ሊሆን ይችላል። ብቻ በሰፊው እንመጣለን። ወዳችኋለሁ። መልካም ቀን፣ bye።